እስቲ ስንቶቻችሁ ናችሁ ከሳቁ ጀርባ ያለውን ሀዘኑን የምታውቁት? አባቱን በ5 ዓመቱ ማጣቱ፣ እናቱን በ10 ዓመቱ በሞት በማጣት የሚያሳድጋቸው አጥተው ከአንድ ወንድሙ ጋርና ከእህቱ ጋር ምን ያህል እንደተቸገሩ የምታውቁ ስንቶቻችሁ ናችሁ? ከ6 ዓመት በፊት ወንድሙን በህመም ምክንያት አጥቷል። እህቱ ከ16 ዓመት በኋላ እንግዲህ ህፃን እያለ ነበር ለጉዲፈቻ ወደ ፈረንሳይ ሀገር የተሰጠችው። እህቱን ለ16 ዓመት ሲፈልጋት ነበረ። ሲስቅ ሲጫወት ስናየው እንደዚህ አይነት ጉድለት በህይወቱ የሌለ ፍጹም ደስተኛ የሚመስለን ወንድማችን ራቼ ዛሬ ከብዙ ጥያቄዎች በኋላ ከ16 ዓመት በኋላ በጉዲፈቻ ተወስዳ የነበረችው እህቱን ፈረንሳይ እንዳለች ከሰማ በኋላ ዛሬ ደግሞ በአካል ተገናኝተዋል። በጣም ደስ የሚል ነገር ነው። አያችሁ፣ በዚህ ሰዓት ይህንን ቪዲዮ የምሰራው በብዙ ነገር ተስፋ የቆረጣችሁ ሰዎች ትኖራላችሁ፣ ብዙ ጥያቄ ኖሯችሁ። ነገር ግን እንደ ሁልጊዜም ዛሬ መናገር የምፈልገው ነገር አዎ በሰው ተስፋ ይቆረጣል። አዎ በዘመድ ተስፋ ይቆረጣል። አዎ በጓደኛ ተስፋ ይቆረጣል። ግን አጥብቄ ልንገራችሁ፣ ልክ እንደ ወዳጅ ራቼ መቼም በፈጣሪ ተስፋ አትቁረጡ።